እያደረግሽ ነው?
እያየሽ ትጠይቂኛለሽ እንዴ? አቮካዶ እየጠጣሁ ነው።
እሱንማ እያየሁ ነው።
አቮካዶ በጣም ነው የምወደው።
ከመቼ ጀምሮ?
ከልጅነቴ ጀምሮ በጣም ነው አቮካዶ የምወደው። አንድ አቮካዶ የአምስት እንቁላልን ያህል ጥቅም ይሰጣል።
አይ እንደሱ አይደለም።
ለምን አትቀመጭ?
አይ መኝታ ቤት መሄድ አለብኝ። መስፍን ሰላም ደር።
ሜሉ፣ እኔም በጭንቀት ለመግደል ነው እንዴ ቆርጠሽ የተነሳሽው?
የሆነ ልክ ያልሆነ ነገር አለ።
በምን ጉዳይ?
በቤታችን ጉዳይ።
እና ልትነግሪኝ ትችያለሽ?
ጥሩ ነበር።
ምን አይነት ነገር?
አላቅም። ነገሩ ብዙም አልገባኝም።
ምን ሲያወሩ ሰምተሽ ነው?
ሀናና እርግብ ምናምን ሲሉ ነበር።
በምን ጉዳይ?
እኔም አልገባ።
ደግሞ ምን ተፈጥሮ ይሆን? ያቺ ቀይ ወፍራም እባብ ምን ነግራቸው ይሆን?
ታምቹ አንቺን መስቀልና ፎቶ የሰረቀው በገንዘብ ተታሎ ቢሆንም በኋላ ሲያውቃችሁ ግን ተጸጽቶ ገንዘቡን ለአባትሽ ሕክምና ነው የሰጠው።
ለአባትሽ መታከሚያ ማለት?
እኔ ከሰጠሁሽ 100,000 ብር ላይ 30,000 ብር የሰጠኝ ተምቹ ነው። ያን ያደረገው ደግሞ አባትሽ እንዲታከም ነው።
እኔ አባዬን አሳክሙልኝ ብዬ ለምኛቸዋለሁ? ንገረኛ፣ ለምኛቸዋለሁ?
ሀና ለምን እንደዚህ ትያለሽ?
አባዬን ለማሳከም አይደለም ከሌባ ከማንም ለምኜ አላውቅም።
ንቾ አሴርና እንዲሁም ተምቹ ይቅርታ ጠይቀዋት ነበረ። እሷ ግን በፍጹም ይቅርታ አልቀበልም ብላለች። እንደውም አባዬ ስለሚወዳችሁ ነው እንጂ ሁለታችሁም ሌቦች ናችሁ፣ በፖሊስ ነበረ የማስዛችሁ፣ ግን ደግሞ አባዬ ይወዳችኋል፣ ዳግመኛ ባጠገቤ እንዳትደርሱ በማለት እንግዲህ ተምቹንም እንዲሁም አሴርን አስጠንቅቃለች። እንግዲህ በዛሬው part ላይ ማለት ነው በክፍል 57 ላይ የተፈጠረው ነገር እርግብ እንግዲህ የወይዘሮ ሜላት ልጅ መሆኗን እራሷ ወይዘሮ ሜላት አረጋግጣለች። ምክንያቱም እንግዲህ ከሀንቾ አያት ወይንም ደግሞ ከወይዘሮ ሜላት እናት ጋር በመሆን አቮካዶ ጁስ በመጠጣት እንግዲህ እርግብ ከአያቷ ጋር እንግዲህ ስትጠጣ ስላገኘቻት እንግዲህ ወይዘሮ ሜላት እጅግ በጣም ደንግጣለች። ምን እየሰራሽ ነው? ምን እያደረግሽ ነው? በማለት እንግዲህ እርግብንም ጠይቃ ነው። ምን ነው ማዬ መጣሽ እንዴ? እንዴት ነሽ? አረ አሁን እኮ ጁስ እየጠጣሁ ነው፣ አቮካዶ እኔ በጣም እወዳለሁ ከልጅነቴ ጀምሮ በማለት እንግዲህ ተመልሳለች። ወይዘሮ ሜላትም ከመቼ ወዲህ ነው ስትላት ከልጅነቴ ጀምሮ እጅግ በጣም ነው የምወደው በማለት እንግዲህ ትነግራታለች። እንግዲህ ሀሴት ማለት ነው ሀንቾ በልጅነቷ አቮካዶ አትወድም። ስለዚህ አሁን ላይ ደግሞ የእርግብ እንግዲህ የአቮካዶ ከልጅነት እወዳለሁ አሁንም እወዳለሁ በማለቷ እንግዲህ ግራ ተጋብታ ትገኛለች። እንዲሁም ወይዘሮ ሜላት ቸኩላ ወደ ክላሷ ነበር የሄደችው። አቶ መስፍኔ ሲመጣ እንግዲህ ግራ ተጋብታ ስላለው ነገር ራሱ አስረድተዋለች። የሆነ አዲስ ነገር አለ፣ ልክ ያልሆነም ነገር አለ በማለት እንግዲህ ያው እሷም ተነግረዋለች። እንግዲህ የወይዘሮ ሜላት እናትም ግራ ተጋብታለች። ምክንያቱም እርግብ የምትባለው ማለት ነው እንግዲህ ሀሴት ከተባለች ለምንድን ነው አቮካዶ ከልጅነቷ ጀምራ አትወድም፣ እንዴት አሁን ጠጣሽ በሚለው እጅግ በጣም ተገርማ ትገኛለች። እንግዲህ ሀንቹ እንግዲህ በልጅነቷ ያው አቮካዶ አትወድም፣ አሁንም ድረስ እንግዲህ እንደማትወድ ነው የምናውቀው። በቀደም እንግዲህ ሐኪም ቤት በነበረበት ሰዓት ማለት ነው ኖላዊ እንዲሁም አሴር ገዝቶ መጥቶ ሀንቹ እንደማትወድና እንደማትበላ እንግዲህ ያለውን ነገር አይተናል ማለት ነው። ስለዚህ የወይዘሮ ሜላት ትክክለኛ ልጇ ሀንቹ እንደሆነች እንግዲህ በአሁኑ part ላይ የተገለጠ ይመስላል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ያው ቪዲዮን ከተመቻችሁ በ like ጀምሮ በዛሬው part እንግዲህ በክፍል 57 ላይ እውነት ለመናገር እጅግ በጣም ደስ ደስ የሚሉ ነገሮች አሉ። ምክንያቱም እንግዲህ የእርግብ ነገሮች አሁን ላይ ሁሉን ነገር እንግዲህ እየታወቀ ይገኛል። በተለይ ወይዘሮ ሜላት ነቃች ማለት በቃ ነገሮች በሙሉ ማለት ነው ወዳልሆነ ቦታ ነው እንትን የሚሉት። ስለዚህ ወይዘሮ ሜላት አሁን በራሷ ጊዜ ስለነቃች ስለ ሁሉም ነገር ታጣራለች። እንዲሁም ደግሞ ልክ ያልሆነው ነገር ምንድን ነው ብላ እንግዲህ ከባሏ ጋር ስትማከር ነበረ። ስለዚህ ሁለታቸውም ለማንም ሳይናገሩ ምን መወሰን እንዳለባቸውና ምን ማጣራት እንዳለባቸው ባልና ሚስት እየተወያዩ ነበረ። በባለፈው part ላይ እንግዲህ ወይዘሮ ሜላትና እንዲሁም ደግሞ አቶ መስፍኔ ያለውን ችግራቸውን ለእናታቸው ለወይዘሮ ሜላት እናት ሲናገሩ እንግዲህ ችግሩን ለመፍታት ተስማምተዋል። ስለዚህ ችግራቸውን ለመፍታት አሁን ላይም እየተወያዩ ይገኛሉ። ሲቀጥል ደግሞ ስለ ኖላዊ የሕክምና ስህተትም ስለዚያም ጉዳይ በድርጅቴ ስም ያለውን ነገር አጣራለሁ በማለት እንግዲህ ወይዘሮ ሜላት ስታናገር ነበር። በነገራችን ላይ በጣም ለመጡባት ማለት ነው በክፉ ለመጡባት የማትመለሰው ወይዘሮ ሜላት ነች። እንዲሁም ደግሞ እንዲሁ እንደማትመለስ ደግሞ ሰላምዬም ተናግራለች ማለት ነው። ዶክተሩ የሆነ ስህተት ነገር ከሰራ ግን በፍጹም እማዬ ራሱ አትተወውም በማለት እንግዲህ ከዚህ በፊት ለአሴር ስትናገር ነበረ። ስለዚህ ያን ነገር በምትጣራበት መልኩ ደግሞ አሁን ደግሞ የሕክምናው ማለት ነው የዲኤንኤ ምርመራው ራሱ ልክ እንዳልሆነ በዚያው የምታቂ ይመስለኛል ማለት ነው። በነገራችን ላይ ዋናው አይኗን እንኳን ከፈተች ዞር ብላን ለማየት ሞከረች ማለት ነው። እስኪ ሀሴት እርግብ ትክክለኛ ነች ወይንስ ደግሞ አይደለችም የሚለውን ነገር ለመመርመር ወይንም ደግሞ ለመጠርጠር እንኳንም በቃች ወይዘሮ ሜላት ማለት ነው። እንግዲህ ሀንቾ ወደነ ወይዘሮ ሜላት ቤት በመምጣት ሴን ካከመችው በኋላ እንዲሁም ደግሞ ለወይዘሮ ሜላት እናት የሚያስፈልጋትን ነገር ከስኳሯ ከምንም እሷንም እያመማት ስለነበር ለእሷ የሚመቻትን ነገር እየሰራች ትገኛለች። ወይዘሮ ሜላት እንዳዘዘቻት ማለት ነው። እንግዲህ እርግብ እዚህ ምን ትሰሪያለሽ? በቃ አትፈለጊም ስትባይ ለምንድን ነው የማሰሚው? በማለት እንግዲህ ከሀንቹ ጋር ግብ ግብ ፈጥራ ነበረ። ግን ደግሞ ወይዘሮ ሜላት ነች ለእናቷ እንድሰራላት የጠየቀችኝ በማለት እንግዲህ አስጠንቅቃታለች ማለት ነው። እና አሁን ላይ ስለ ሀንቾ ያለው ነገር በእርግጠኝነት እንግዲህ ሀንቾ ትክክለኛ ልጅ መሆኗ የሚታወቅበት time ወጥቷል። እንግዲህ ያው በባለፈው ወይዘሮ ባዩሽ ማለት ነው የገደለችውን ልጅ እሱን ከገደለችው እንዴት እውነታ ሊወጣ ይችላል? መስቀሉንና ፎቶዋን አሳልፎ የሰጠ ሰው እንዴት ሊታወቅ ይችላል? እየተባለ እንግዲህ ብዙ ሀሳቦችን ስሰጥ ነበር። አሁን ላይ ግን እንግዲህ በአቮካዶ ማለት ነው ቀለል ባለ ነገር በአቮካዶ እንግዲህ ያው እርግብ ልጅ እንዳልሆነች የወይዘሮ ሜላት ልጅ እንዳልሆነች ለራሷ ለወይዘሮ ሜላት እና እንዲሁም ደግሞ ለእናቷ አሳውቃለች። እዚህ ጋር ግን የሀንቹ አያት ማለት ነው እንደው ሀንቹን አቮካዶ ቅመሽ ወይንም ደግሞ ላንችም ጠጭ ብላ ብትናገርና እንደማትወደውና ከልጅነቷ ጀምሮም እንደማትፈልገው ተናግራ ቢሆን እጅግ በጣም አሪፍ ነበረ። ግን ደግሞ ምንም ነገር አላሉም በዚህ part ማለት ነው። እውነቱን ራሱ ማወቅ ስለሚቻል እንደዛ ከመለሰች ወይም ደግሞ የወይዘሮ ሜላት እናት እንደዚያ ከጠየቀቻት ሀንቾ ያው part ኡ በእርግጠኝነት ስለሚታወቅ ነው እንግዲህ እንደዚያ እያላለቻት ማለት ነው እንጂ በቀላሉ ራሱ እስኪ ጠጪ ብላ ማለት ትችል ነበር የወይዘሮ ሜላት እናት ማለት ነው። እንግዲህ አሴርና እንዲሁም ተምቹ ያው ሀንቹን ይቅርታ ጠይቋል። በተለይ ተምቹ በጧት ተነስቶ እኔ ምንም እረፍት አልሰጠኝም፣ እንቅልፍ ራሱ ሊወስደኝ አልቻለም በማለት ለአሴር ሳይነግረው በጠዋት ተነስቶ እንግዲህ ቀጥታ ከሀንቾ ቤት በመሄድ ይቅርታ ጠይቋት ነበር። ተንበርክኮ ይቅርታ አድርጊልኝ፣ እኔ እኮ እናንተ መሆናችሁን አላቅም ነበር ይሄን ነገር ስሰራ፣ ስለዚህ እባክሽን ሀንቾ ይቅርታ አድርጊልኝ በማለት እንግዲህ ያው ተንበርኮም ይቅርታ ጠይቆ ነበረ። እሷ ግን ምንም ልትቀበለው አልቻለችም ማለት ነው። ይቅርታ አላደረገችለትም። ውጣልኝ ከዚህ ቤት እኔ ማንንም አልፈልግም በማለት እንግዲህ ልክ በባለፈው እንዳስወጣችው ምንጭቅ አድርጋ አስወጥተዋለች። እንግዲህ ሀንቾ ይቅርታ አድርገላቸው ወይንም ደግሞ ተስማምተው ወይንም ደግሞ ረጋ ብላ አውርታ ብሰማቸው እጅግ በጣም ደስ ይል ነበረ። ለእሷም አሪፍ ነበረ። ካጠገቧ ከጎኗ የሆኑ ነበረ። በዚያ ላይ ደግሞ ስለ ሁኔታውና ስላለው ነገር ግልጽ ሆና እሷን ብታወራቸው ሊያግዟት ይችሉ ነበር። ማን ነው? ከየት ነው? ለማንስ ነው የሰጠኸው? የሚለውን ነገር ለእሷም ብዙ መረጃዎችን እንትን የምትልበት ነበረ። ግን እሷ የተምቹን ይቅርታ በፍጹም አልተቀበለችም። እንዲሁም ደግሞ አሴር ከመንገድ ጠብቆ ማለት ነው ይቅርታ ጠይቋት ነበረ። በቃ ጥፋት አጥፍቷል አውቃለሁኝ፣ ግን ደግሞ እንደዚህ አድርጎ እንኳን ያገኘውን ብር ደግሞ ለኖላዊ ማሳከሚያ ነው ያደረገው። እባክሽን ሀንቾ በሌላ አታስቢበት በማለት እንግዲህ አሴርም እንግዲህ ለሀንቾ ይናገራል። ሀንቾ እንኳን ከሰው ላይ ሰርቃችሁ አይደለም ሰው ብር ሰጥቶኝ አባቴን ማሳከም እንደማልፈልግ አንተም እኮ ከመጀመሪያው ታውቃለህ። ግን አንተ ሌባ ናችሁ፣ እናንተን አሁን በፖሊስ ነበር የማስዛችሁ፣ ግን ደግሞ አባቴ እጅግ በጣም ይወዳችኋል በማለት እንግዲህ ለአባቷ እንዳዘነች እና እነሱንም ደግሞ በፖሊስ እንዳላሳዘችው ደግማ ትነግረዋለች ማለት ነው። አንተ እኮ በመጀመሪያም ራሱ እኔ ገና ወደ አዲስ አበባ ስመጣ ስልኬን እየሰረከኝ ሰው ነህ፣ ስለዚህ ሌቦች ናቸው በማለት እንግዲህ አስረግጣ ስትነግረው ነበረ። እንግዲህ ያው አሴርም እጅግ በጣም ከፍቶታል በሀንቾ ንግግር፣ እንዲሁም ደግሞ ያው ተምቹ ራሱ እጅግ በጣም ነው ሀንቾ እየተቀየረችው እንደዚያ ስትሆን ለመጀመሪያ ጊዜ ነው ያየዋት እያለ እንደውም ለአሴር ሲናገር ነበረ። እንደተቆጣችና በጣምም እንደተናደደች እንግዲህ ከሱ ፊትም አሳይታለች። ይቅርታ ጠይቋት ነበር። ይቅርታውን በፍጹም ልትቀበል አልቻለችም። እንዲሁም ደግሞ አሴርም በንግግሮቿ ማለት ነው በእሷ ንግግሮቿ እጅግ በጣም ተከፍቷል። ምክንያቱም ሌቦች ናቸው ምናምን እያለች እንዳልተቀየሩ አድርጋ ስትናገር ነበረ። እሱ ደግሞ ያለፈ ታሪካችን ነው፣ ለምንድን ነው እንደዚህ የምትናገሪው? ተይ ግን እያለ እንግዲህ ሲለምናት ነበር። እሷ ግን በፍጹም አልፈልግም፣ ከዚህ በኋላ ከፊቴ ድርሽ እንድትሉ እንድደውሉብኝም አልፈልግም፣ በመንገዴም አትንጡብኝ በማለት እንግዲህ እጅግ በጣም ተናዳ ሁለታቸውንም እንትን ትላቸዋለች መልሳቸዋለች። በስተመጨረሻም እንግዲህ ተምቹና እንዲሁም ደግሞ አሴር ተገናኝተው ነበር። ከጧት ጀምሬ ስፈልግ በፍጹም ላገኘህ አልቻልኩም። አሴር የት ሄደህ ነው? አስጨነከኝ እኮ ምን ሆኖ ነው እያለ ጓደኛውን ሲጠይቀው ነበር። ከዚህ በኋላ እንድትከተለኝ አልፈልግም፣ ከኔ ጋም እንድትሆን አልፈልግም፣ እዚው ራስህን ቻል፣ እንድትከተለኝ አልፈልግም፣ በቃ ያንተን ጓደኝነት እኔ ምንም አልፈልገውም በማለት እንግዲህ አሴር ለተምቹ ሲመልስለት እኔ እኮ ጓደኛህ ነኝ፣ ምን ነው? ለምንድን ነው እኔ እኮ ተምቹ ነኝ እያለ እንግዲህ ራሱን እያስታወሰ ደጋግሞ ለአሴር ሲነግረው ነበረ። ምክንያቱም የአሴር መቀየርና እንደዚያ መጨከን ግራ ስለገባው ተምቹ ማለት ነው። እሱ ግን አንተ ምንም አይነት ጓደኛዬ ብትሆንም ራሱ ጥፋት ነው እንጂ አንድ ነገር ጠቅመኸኝ አታውቅም በማለት አንተ ምን ሆኖ ነው? ሀንች እኮ እጅግ በጣም ስለተናደደች ነው። በጧት ተነስቼ ቤቷ ድረስ በመሄድ ራሱ ተንበርክኬ ይቅርታ ጠይቂያት ነበረ። እሷ ግን ልትመልስልኝ አልቻለችም። ስለዚህ ተዋት፣ ለእሷ ብለህ ነው ወይ እኔን የምትጣለው እያለ እንግዲህ እንትን ሲለው ነበረ ተምቹ ማለት ነው። አሴር ግን ምንም አይነት ነገር አልፈልግም፣ አንተም ጓደኛዬ እንድትሆን አልፈልግም፣ አትድረስብኝ በማለት እንግዲህ ብቻውን እየሄደ ይገኛል። በቀጣይ part እንግዲህ ሀንቾ ይቅርታ እንደምታደርግላቸውና እንዲሁም ደግሞ ተምቹ ለሷ ብሎ ስንት ነገር እንዳደረገ ከዛ በኋላ ማለት ነው። በእርግጥ ያንን ፎቶና መስቀል ለሷ ብሎ ባይሰርቀውና እንደዚያ ባያደርገው እንግዲህ የሆነ ነገር ይሆናል። እርግብም ደግሞ እንደዚህ መረጃ አይኖራትም ነበረ ወደዚህ ቤት የምትገባበት ማለት ነው። ግን ደግሞ ያው ተምቹ በጎንም እንግዲህ ለሀንቾ መልካም ነገር አድርጓል። ያው ሀንቾ ግን አሁን ላይ ልሰማ አልቻለችም። በእርግጠኝነት እንግዲህ ኖላዊ ሊመጣ ይችላል። በኖላዊ ጉዳይም ሊታረቁ ይችላሉ። አሊያም ደግሞ እራሷ እንደዚሁ በድጋሚ ተገናኝተው የሚታረቁ ይመስለኛል ብዬ ተስፋ አደርጋለሁ። አሁን ላይ እንግዲህ የእርግብና እንዲሁም ደግሞ የወይዘሮ ባዩ ስራ እንግዲህ እየፈጠጠ መጥቷል። ምክንያቱም እርግብ በራሷ ጊዜ እንግዲህ እንትን ብላለች ማለት ነው። ነገሮቹን አክሽፋለች። እዚህ ቤት ምንም ነገር እንዳይገጥማትና ያለ ምንም ነገር ብሯን ሰብስባ ለመውጣት ነበር የምታስበው። እንግዲህ አሁን ላይ ወይዘሮ ሜላት አትነቃም። እርግብና እንዲሁም ደግሞ ወይዘሮ ባዩሽ ከመጠመጧት ከበሏት በኋላ ነው ራሱ ነገሮችን የምትነቃ እያለ ነበር። እንግዲህ አሁን ላይ ስለነቃችም ወይዘሮ ሜላት እጅግ በጣም ደስ ብሎናል። በነገራችን ላይ ስለ እርግብና ስለ ሕክምናው ያለውን ነገር በደንብ ታጣራለች። ሀንቾም እንግዲህ ከቤታቸው ትቀጥላለች፣ ትሰራለች ብዬ አስባለሁ። ምክንያቱም እንግዲህ ምናሴን ከዚህ በኋላ እሷ ነች የምትከታተለው በሚል እንግዲህ ሙሉ በሙሉ ወይዘሮ ሜላት ፈቅዳላታለች። ግን ደግሞ ሀንቾ ሙሉውን መስራት ትፈልጋለች። ስለዚህ ይቅርታ ከተደራረጋችሁ ከልባችሁ መሆን አለበት በማለት መስፍኔም ሲናገር ነበረ።
ላይ ስራዋን መስራት አለባት፣ እሷም እንደ ልቧ ነጻነት እንዲሰማት በማለት እንግዲህ ተናግሯል። ወይዘሮ ሜላት አሁን ላይ በእርግጠኝነት እሺ ነው የምትለው ማለት ነው። ምክንያቱም ነገሮቹም እየገባት ስለሆነ በዚያ ላይ ምናሴን እጅግ በጣም ስለምትንከባከበው አብራም ስለምትሆን እጅግ በጣም ደስ ይላታል ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ እንግዲህ በክፍል 58 ላይ ዛሬ part ማለት ነው ይለቀቃል። ሁላችን በጉጉት የምንጠብቅ ይሆናል። የእርግብ ሴራ የሚጋለጥበት የሀንቾ እውነታ ደግሞ የሚወጣበት part ያደርግልን ማለት ነው። እና በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።